እንተኛ።
ምንድን ነው? ኧረ ቆይ አንቺ ዝም
ዜር የለ ድንቃ ድንቅ አንተ ነህ ይሄንን ጉድ አውጥተህ ያሳየህብን። ይኸው ሰው ሁሉ እያወጣ እየተለቃለቀው ነው ያለው። ውይ ውይ አለማን ነው እሱ? ድንቃ ድንቅ ነው እንግዲህ የመጀመሪያው ድንቃ ድንቅ ነው። እንደዚህ አይነት prank፣ የብልግና prank የመጀመሪያ ያሳየ ሰው ድንቃ ድንቅ ነበር። እንዴ ማነው ድንቃ ድንቅ ገጣሚ ብቻ ነው ያላችሁ ሌላ ሙያ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ይዤላችሁ የመጣሁት ወይም ደግሞ የተከሰትኩት እንግዲህ ትናንትና ከትላንት ወዲያ አንድ መነጋገሪያ የሆነ prank ነበረ። ፋኒና ሳምሪ የሰሩት prank እና በጣም ብዙዎች ወጥተው የሰሩ ነበር። ይሄ መልእክቴ ግን ለዞላም እንዲደርስልኝ እፈልጋለሁ። ከቻላችሁ ለዞላ share አድርጉልኝ። ይበልጥ እንዲሰራ የገፋፋኝ የዞላ ቪዲዮ ነው። ምክንያቱም እንግዲህ የአልጋ ላይ ጨዋታ prank ከዚህ በፊት ተሰርቶ ነበረና ሁላችንም ያንን prank አውግዘነዋል። ከ195%ቱ አውግዞታል። 5% ናቸው maybe ያንን prank ምንም ማለት አይደለም ብለው የተቀበሉት፣ የድንቃ ድንቅና የቲጂ prank ማለት ነው። በዛ ጉዳይ ላይ ሁላችንም ወተን ስናጨበጭብ ነበርና እዚህ ጋር ደግሞ ፋኒና ሳምሪ በሰሩ prank ብዙዎቻችን ተደምመናል። በጣም ብዙዎቻችን፣ ጥቂቶች ግን ትንሽ የማይመስል ነገር ሲያወሩ ነበረ። ጭራሽ ዞላ የተናገረው ነገር ነበረ ማለት ያው እንትን ማለት ይሆናል አይደለ? ትላንት ድንቃ ድንቅ ላይ ስጮሁ ነበረ። ይሄም ደግሞ ሁለተኛ እንደዚህ አይነት የአልጋ ላይ ጨዋታ ተሰራ ምናምን አይነት ነገር ነበር ሲናገር የነበረው። ግን ለዞላ መልእክቴ አንደኛ ትዳር የሚባል ነገርና normal ግንኙነት ይለያያል። ይሄ ልጅ አልጋ ላይ ሲጫወቱ አይደለም ያየናቸው። በጣም ትልቅ አስተማሪ ቪዲዮ ነው። አስለን አይታችሁት ከሆነ prank ኡን ይሄ አስተማሪ ያልኩበት ለምን እንደሆነ እመለስበታለሁ። ግን ዋናው point እዚህ ጋር ድንቃ እንትን ለዞላ እንዲደርስልኝ የምፈልገው ድንቃ ድንቅ የሰራው ቢያንስ ሚስቱ ካልሆነች ሴት ጋር አልጋ ላይ ተኝቶ ሲፈራገጥ ነው። ይሄ ደግሞ አስተማሪ አይደለም ነገር እና ይሄ ደግሞ ሁለተኛ ነጥቤ ደግሞ ሚስትና ባል አይደሉም ቲጂና ድንቃ ድንቅ። ፋኒና ሳምሪ ግን እውነተኛ ባልና ሚስት ከመሆን አልፈው የልጆች አባትና እናት ናቸው። ስለዚህ የ80 ሚስቱ ናት። የፈለገውን ነገር ቢያደርግ መከተል አለመከተል የኛ ፋንታ እንጂ እነሱ ምንም ስህተት የለባቸውም። እንደዚህ አይነት prank ደጋፊ አይደለሁም። By the way እንደዚህ ወጥቶ አይነት prank ኦችን ደጋፊ አይደለሁም። ትልቅ ትምህርት አለበት ወደሚለው point ስመጣ ግን በጣም ብዙ ትዳር ከአመት በአመት ተጋብተው በጣም በቅርብ ጊዜ የሚፋቱ ባልና ሚስቶች ሀገራችን ላይ ይበዛሉ። የሚበዙትም ደግሞ የስሜት አለመጣጣምና አለመግባባት ነው። ሴት ልጅ ብልህ መሆን መቻል ማለት ሴት ልጅ እንደሚታወቀው ብልህ ናት ይባላል። ሴት ልጅ ብልህ ናት የምንለው የባሏን ስሜት በሚገባ ስትረዳ ነው። እኔ የተማርኩበት ወይም ደግሞ እንደምናውቀው ሀገራችን ላይ የሚፋቱ አብዛኞቹ ያለመግባባት፣ ያለመነጋገር፣ የመተፋፈር አይነት ነገር ስለሚበዛ normally ትዳር ላይ አይቆዩም፣ ብዙዎቹ ይፋታሉ። የሚገርሙ በፍቅረኛነት ዓለም 4 ዓመት፣ 5 ዓመት still እስከ 10 ዓመት ቆይተው ሲጋቡ ግን በወራትና በዓመት ውስጥ የሚፋቱ በጣም ብዙ ጥንዶች አሉ። ለምን? ይሄ አለመነጋገር የሚባለው ነገር ስለሚኖር ነው። ነገር ግን እነዚህ ልጆች ላይ ያየነው ሚስቱ ምን ያክል ባሏን ታውቀዋለች፣ ምን ያክል የባሏን ስሜት ትረዳለች የሚለውን point ነው መያዝ ያለብን እንጂ እንደዚህ አይነት prank ደጋፊ ልሆን አልችልም። ለምን? ይሄ የኢትዮጵያ ባህል አይደለም። አስለን ከባህሌ ጋር ሄድም ከኢትዮጵያነቴ ጋር መሄድ አይደለም። ቢሆንም ግን ትልቅ ትምህርት ስላለው እኔ 100% በጣም ተቀብዬ ያየሁት prank ነው። በመቀጠል እስኪ ስለ prank ኡን ላላያችኋት ትንሽ ቀንጨብ አድርጌ ላሳያችሁና ፋኒም የሆነ መናገር የምፈልገው ነገር አለ፣ መልእክት አለኝ ለፋኒ።
ለምን ትንሽ ከባድ ነው። አለኩል ያህል እስኪ ወደ ቪዲዮ ልውሰዳችሁ።
እንተኛ። ምንድን ነው? ኧረ ቆይ አንቺ ዝም ብለህ አይደለም የምትስመኝ።
በሰው ስሜት የተጫወተ prank አለ።
በሰው ስሜት prank ቀልድ ነው። እንደዚህ ማድረግ አልነበረብህም ፋኒ ማለት ነው። ለምን እሷ በጣም ስሜትህን ተረድታ እውነት በጣም ጀግና ሴት ነሽ፣ የእውነት አራዳ ማለት ነው። ለእኔ ከምንም በላይ የባልን ስሜት እንደማወቅ፣ ከምንም በላይ የሚስትን ስሜት እንደመረዳት የሚያስደስት ነገር የለም። ለምን በህይወታችን ስንኖር ዱንያ ላይ እንድንደሰት የሚያደርገን አንዱ ነገር ትዳር ነው። በሙስሊም ያው ትዳር የዱንያ ጀነት ነው የሚባለው እና በትዳርሽ ላይ ደግሞ እንደዚህ ተግባብታችሁ በራስ በራሳችሁ ስሜት ተጠባብቃችሁ የባሏን ስሜት ያን ያክል የምታውቅ ሴት ብትኖር፣ አብዛኞቻችን ከደባልነት ወደ ትዳርነት ብንኖር ኖሮ ይሄኔ ሀገራችን ላይ ፍቺም አይበዛም፣ የልጆችን መበታተንና የቤተሰቦችን መለያየት አይኖርም ነበረ። የብዙዎቹ ትዳር የሚፈርሰው በስሜት አለመግባባትና አለመነጋገር፣ መተፋፈር ስለሆነ፣ እሷ ግን ይሄ ማድረጓ እኔ ማወቋ በጣም አድንቂያታለሁ። የሴቶች ተምሳሌት ነሽ የኔ ቅመም ማለት ነው። እዚህ ጋር ወደ ፋኒ ስመጣ ግን እንደዚህ አይነት prank ማድረግ አልነበረብክም ብዬ ነው የማስበው። ለምን በሰው እንደተናገረችው እንዴት በሰው ስሜት ትቀልዳለህ ብላለች። ለምን ስሜት ሁሉም ሰው ጋር ይሄ የተፈጥሮ ጉዳይ ነው። ሴቱም ወንዱም ፈጣሪ አምላካችን የሰጠን ስጦታ ነው ስሜትና በእሷ ስሜት ያውም በእንደዚህ አይነት ነገር ላይ መቀለድ መልካም ነው ብዬ አላስብም። ያ ነው ያንተ ስህተት እንጂ እኔ ሙሉ ለሙሉ accept አድርጌዋለሁ ይህን ቪዲዮ። እና ሌሎቻችሁ ግን ከድንቃ ድንቅ ጋር ባታገናኙት በጣም ደስ ይለኛል። ለምን የሰማይና የመሬት ያክል ልዩነት አለው ብዬ ስለማምን። በመቀጠል መናገር የምፈልገው ለባለትዳሮች እና ብዙዎቻቸው ሳይግባቡ ወይም በስሜት አለመነጋገር ስለሚኖር ለሚለያዩ ጥንዶች መናገር የምፈልገው ከዚህ prank ብዙ ነገር መማር ትችላላችሁ ብዬ ነው የማስበው። ለምን ይጋባሉ፣ በጣም ይፋቀራሉ፣ በጣም ይዋደዳሉ፣ ይጋባሉ። ትዳር ውስጥ ሲገቡ ግን የሆነ ምንን ቸገረሽ አይነት ነገር፣ እኔ ስለሱ ምን አይመለከተኝም፣ እሱም ስለሷ ምን አገባኝ አይነት ነገር ከሚሆን ይልቅ አንደኛ በምንም ነገር ላይ መነጋገር መልካም ነው። ሁለተኛ ነገር ደግሞ ይሄ እኛ በኢትዮጵያውያኖች ላይ ሰላም በቃ የሆነ እንደ ነውር ተደርጎ እየተነገረን ስላደግን ነው እንጂ ይሄ fair በቃ ምንም የሚካበድ ነገር አይደለም። ባለትዳር ስትሆኑ ደግሞ ሁለታችሁ የአንድ ሳንቲም ሁለት ገጽታ እንደማለት ናችሁ። መነጋገር የምትችሉበት ነገር ስለሚኖር ከመለያየትና በመተፋፈር ጊዜያትን ከምታሳልፉ፣ ከባልና ሚስትነት ወደ ደባልነት ከምትቀየሩ ይልቅ ቢያንስ በተቻላችሁ አቅም ተነጋግራችሁ ይሄን ችግር መፍታት መልካም ነው ብዬ አስባለሁ። ለምን አው ተጋብታችሁ እየተዋደዳችሁ ነገር ግን ተፋፍራችሁ እሱ ስሜትሽን ስላልጠበቀልሽ፣ የሚገርመኝ ትልቁ ነገር ሴቶች ወንድ ልጅ ስሜቷን ካልጠበቀላት ወይም ደግሞ በስሜት ካልተመቻችሁ ለሱ ከምትናገር ይልቅ ለጓደኞቿ ብትናገር ይቀላታል። እንደኔ ግን ይሄ መሆን የለበትም። ችግሩ ያለው ከባልሽ ጋር ነው። ይሄን ደግሞ ቁጭ ብለሽ በጠረጴዛ ዙሪያ ብታወሪበት በጣም ጥሩ ነገር ነው ብዬ ነው የማምነው። ወንዱም ብትሆን አንተም ሂደህ ከጓደኞች ጋር ከምታወራበት ውዷ ሚስቴ እንደዚህ ነው፣ ይሄ ነገር ቢስተካከል ትዳራችን ይበልጥ ጣፋጭ ይሆናል። ስለዚህ ይሄ ነገር አስተካኪ ተብሎ በመነጋገር ነገሮችን እንድናቅ እና የእናንተን እርስ በርስ ስሜታችሁን መተዋወቅ ትችላላችሁ እንጂ መለያየት መፍትሄ አይደለም ብዬ ነው የማምነው እንደኔና የብዙዎቻችን ችግር ነው የትዳር አጋሮቻችንን ስሜት አለመረዳት፣ የትዳር አጋሮቻችንን ፍላጎት አለማወቅ ማለት ነው። እና ይሄ ነገር ለእኔ ትልቅ ትምህርት አለው ብዬ አስባለሁ። እና በጣም ደስ የሚል prank ነው። የምር እንድትለዩ የሚፈልጉ ወይም ደግሞ የእናንተን ፍቅር የማይፈልጉ ምን ያክል ፍቅር እንዳላችሁ፣ ምን ያክል close እንደሆናችሁ፣ ምን ያክል እንደምትግባቡ የሚያሳይም prank ነው። በዚህ አጋጣሚ ትልቅ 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 ትምህርት ያለው prank ነው ብዬ ነው በራሴ የማየው። ውድ ተመልካቾቼ ሁላችሁም አይሰኩ ይሄ እንደዚህ አይደለም ብላችሁ የምትነቅፉኝ ካለ በሀሳብ አስተያየት comment ላይ አስቀምጡልኝ። ለእኔ የተሰማኝ ነገር ነው ይሄ ማለት ነው። ይሄ ነው ማለት የምፈልገው። ቪዲዮዬን አላስረዝምም።
የዛሬው ቪዲዮ ይሄን ይመስላል። ሀሳብ ከተመቻችሁ like፣ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። በአዲስ ቪዲዮ እስከምንገናኝ ግን እኔ እዚህ ጋር ጨርሳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።